አባ ፍራንሲስ አሜሪካውያን የተሻለውን ሰይጣን እንዲመርጡ ጥሪያቸውን አቅርበዋል። የሮማን ካቶሊክ ቤተ ክርስቲያን ሊቀ ጳጳስ አባ ፍራንሲስ በደቡባዊ እስያ የ12 ቀናት ጉብኝታቸውን አጠናቀዋል። በጉብኝታቸው ማጠቃለያ ላይ መግለጫ የሰጡት አባ ፍራንሲስ የአሜሪካ ፕሬዝዳንታዊ እጩዎች ሰይጣኖች መሆናቸውን የሚያሳይ ንግግር አድርገዋል። አሜሪካ ጽንስ ማቋረጥ አሊያም ውርጃን የምትፈቅድና ስደተኞችን የሚጠላ እጩ ፕሬዝዳንቶች አሉ ያሉት አባ ፍራንሲስ አሜሪካውያን የካቶሊክ አማኞች ከሁለቱ አንዱን ሰይጣን የመምረጥ ምርጫ ውስጥ ገብተዋል ብለዋል። እንደ አባ ፍራንሲስ ገለጻ ከአሜሪካ ጠቅላላ ሕዝብ ውስጥ 50 ሚሊዮን ያህሉ የካቶሊክ እምነት ተከታይ ናቸው። አሜሪካውያን የካቶሊክ እምነት ክርስቲያን አማኞች በምርጫው እንዲሳተፉና ድምፃቸውን የባሰ ሰይጣን ላልሆነ እጩ እንዲሰጡም አባ ፍራንሲስ ጥሪ አቅርበዋል። አባ ፍራንሲስ ስም ባይጠቅሱም ዶናልድ ትራምፕ ስደተኞች ላይ ከረር ያለ አቋም በመያዝ የሚታወቁ ሲሆን ምርጫውን አሸንፈው ስልጣን ከያዙ ስደተኞችን ከሀገራቸው እንደሚያባርሩ በተደጋጋሚ ቃል ገብተዋል። እንዲሁም የዲሞክራት ፓርቲን ወክለው ለፕሬዝዳንትነት የሚወዳደሩት ካማላ ሃሪስ ጽንስ ማቋረጥ መብት መሆኑን በምርጫው ስልጣን ከያዙ ይህን እንደሚያስፈጽሙ ተናግረዋል። አባ ፍራንሲስ ሁለቱም ስራዎች የሰይጣን ስራዎች ናቸው ያሉ ሲሆን ስደተኛ ስለመጣ የተለየ ችግር አይደርስም፣ ጽንስን ከማዕፀን ውስጥ ማውጣት ከነፍስ ግድያ አይተናነስም ሲሉ ኮንነዋል። ይህ በእንዲህ እንዳለም ፕሬዝዳንት ባይደን ስልጣን ከማስረከባቸው በፊት ዩክሬንን ማጠንከር ይፈልጋሉ ተብሏል። የዓለማችን ልዕለ ሀያል ሀገር የሆነችው አሜሪካ ፕሬዝዳንት ጆ ባይደን ስልጣናቸው ከማብቃቱ በፊት ዩክሬንን የበለጠ ማጠንከር እንደሚፈልጉ ተገልጿል። የፕሬዝዳንት ባይደን የደህንነት አማካሪ ጃክ ሱሊቫን ከዩክሬን ፕሬዝዳንት ቭላዲሚር ዜሌንስኪ ጋር መክረዋል። አማካሪው በዚህ ጊዜ እንዳሉት ፕሬዝዳንት ባይደን የስልጣን ቆይታቸው የፊታችን ጥር ወር ላይ የሚያበቃ ሲሆን ከዚያ በፊት ግን ዩክሬን የሩሲያን ጥቃት መመከት የሚያስችላት ድጋፍ ያደርጋሉ ተብሏል። አሜሪካ ከ2 ወር በኋላ ፕሬዝዳንታዊ ምርጫ ለማካሄድ ቀን የቆረጠች ሲሆን በተለይም የሪፐብሊካኖቹ የቀድሞ ፕሬዝዳንት ዶናልድ ትራምፕ ምርጫውን ካሸነፉ ለዩክሬን የሚደረገው ድጋፍ የመቆም ዕድሉ ሰፊ ነው። ይህንን ተከትሎ ተሰናባቹ ፕሬዝዳንት ጆ ባይደን ጦርነቱ እንዲቆም የመወሰን ስልጣን ያላት ዩክሬን መሆኗን ተናግሯል የተባለ ሲሆን ከሩሲያ ጋር በሚደረገው ድርድር ላይ የተሻለ አቋም እንዲኖራት ተጨማሪ ድጋፍ ለዩክሬን ማድረግ እንደሚፈልጉም ተገልጿል። በያዝነው ወር መጨረሻ ላይ ፕሬዝዳንት ባይደን ለዩክሬን አቻቸው ቭላዲሚር ዜሌንስኪ በነጩ ቤተ መንግስታቸው ግብዣ እንደሚያደርጉላቸው ይጠበቃል። ዩክሬን ሩሲያ የምታደርስባትን የአየር ላይ ጥቃቶች ለመመከት የረጅም ርቀት ሚሳይሎችን መጠቀም እንድትችል አሜሪካንን ጨምሮ ምዕራባውያን ሀገራት እንዲፈቅዱላት እየጠየቀች ትገኛለች። ፕሬዝዳንት ፑቲን በበኩላቸው የኔቶ ሀገራት ዩክሬን በረጅም ሚሳይሎች ሩሲያ እንድታጠቃ ከፈቀዱ የቀጥታ ጦርነት ከኔቶ ጋር ሊጀመር እንደሚችል አስጠንቅቀዋል።